እስኪ ሮሜ መጽሐፍ እንመልከተው። ሮሜ መጽሐፍ ምዕራፍ 8 ቁጥር 30 ከ28ም ብንጀምረው ጥሩ ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው። እስኪ ሁሉ የእግዚአብሔር ነው በሉ። አሁን ቀጥሎ ያለውን ቃል ተመልከቱ። እንግዲህ ስለዚህ ነገር ምን እንላለን? ቁጥር 31 ምን አለ? እንግዲህ ስለዚህ ነገር ምን እንላለን? ምን አላችሁ የምትሉት? ምን እንላለን? አሁን ያልኳችሁን የመስዋዕት ብዛት፣ የቋንቋ ብዛት፣ የንግግር ብዛት ምንም ረብ የለውም ማለቱ ነው። ስለዚህ ነገር ምን እንላለን? ምኑን? ስለምን ነገር ምን እንላለን? ስለምን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር በማ side ነው አለ? በእኛ side ነው አለ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔርን ከኛ ሊለየው የሚችል ነገር ሊኖር አይችልም። ለምን ተብሎ ሲጠየቅ መለሰላቸው፣ ለገዛ ልጁ ሳይራራ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? Problem የ mind setup ነው። ለልጁ ሳይራራ ከሰጠህ እንዴት እንዲያው ከሱ ጋር ሁሉን ሁሉን አይሰጠንም? ጥያቄ እኮ ነው የሚጠይቀው። እንደ ጥያቄ ያቀረበላችሁ ጭንቅላታችሁን አስተካክሉ። ክርስቶስን ለማግኘት ከከፈልሽ ዋጋ በላይ ባለጠጋ ለመሆን እየከፈልሽ ነው ዋጋ። ቅዱስ ለመሆን እየከፈልሽ ነው ዋጋ። ለመፈወስ እየከፈልሽ ነው ዋጋ። ክርስቶስን ለማግኘት ከከፈልከው ዋጋ በላይ ነቢይ ለመሆን ዋጋ እየከፈልክ ነው አይደለም? የጸጋ ስጦታ ለመቀበል ዋጋ እየከፈልክ ነው። የእግዚአብሔርን በረከት ብልጽግና ለመቀበል ዋጋ እየከፈልክ ነው። ለምን? ምክንያቱም mind setup ህ ልክ አይደለም፣ ልክ አይደለም። የእግዚአብሔርን ጉዳይ ስጦታ ከማድረግ ይልቅ የእግዚአብሔርን ጉዳይ የምትገዛ ነው የምትመስለው፣ የምትገዛ ነው የምትመስለው። ልብህ በስጦታ እምነት አልተሞላም። ስጦታ ነው ማለት አልቻልክም። እየተሟገጥኩ ያለሁት ከልባችሁ ጋር ነው፣ ከሐሳባችሁ ጋር ነው። ምክንያቱም ብዙ ምክንያት አላችሁ። ለምን እግዚአብሔር ባል አልሰጠሽም? ባል መግዛት ነው የፈለግሽው። አንዳንዶቻችሁ ጠፍጥፋችሁ መስራት ነው የምትፈልጉት። ለምንድን ነው ሚስት ያላገኘው? ጥቅሱ ምን ይላል? ሚስት የእግዚአብሔር ምንድን ናት? ከእግዚአብሔር ዘንድ ናት አይደለም? እግዚአብሔር ነው የሚሰጥህ። ከዛስ ምንድን ናት? ዘውድ ናት። ለምንድን ነው ዘውድ የሆነች ሚስት ያላገኘው? ስጦታ ናት ብለህ አታምንም። ቆንጅዬ ናት ብለህ ነው የምታምነው። አፍንጫዋ፣ እግሯ፣ እንትኗ brother፣ እነኚህ ሁሉ fake ናቸው። It is a gift፣ ከእግዚአብሔር ዘንድ ነው የሚሰጠው። ስጦታ ብላችሁ ያመናችሁትን ነገር እኔ እነግራችኋለሁ አታጡትም። ምክንያቱም ጉዳዩ አያስከፍልም። ጉዳዩ ሁለት አማራጭ አይሆንም። ስጦታ ስጦታ ነው።
ምንም confusion የለውም። ስጦታ ከሆነ ምንድን ነው? ስጦታ ነው። Just a gift፣ የመቀበል ጉዳይ ነው። ይመርም አይመርም ስጦታ ስጦታ ነው። አየህ፣ በእግዚአብሔር ስጦታ ስለማታምን ባንተ ሁኔታ ነገሮችን ለመተርጎም ትሞክራለህ። የእግዚአብሔር ስጦታ እንደሆነ የምታምነውን ነገር ባንተ ደስታ ወይንም ሐዘን ወይንም በአይንክ ልክ የመሰለ አይደለም። ትዳር ብቻ አይደለም። የምትኖረው ኑሮ፣ የሚመጣልህ ነገሮች፣ በዕለት ተዕለት ባለህ ግንኙነት አንድ ነገር አቋም አድርገህ መውሰድ አለብህ። የእግዚአብሔር ስጦታ ሁል ጊዜም በፊቴ አለ። እግዚአብሔር ያዘጋጃል። አየህ፣ ስጦታ አለ ስትል ምን አለ ማለት ነው? ያዘጋጃል። እስኪ ያዘጋጃል በሉ። እግዚአብሔር ያዘጋጃል በሉ። እግዚአብሔር ያዘጋጃል። እመኑኝ ወገኖች፣ ላንተ እግዚአብሔር special የሆነ ስጦታ አለው። አንተ የምታያቸው ወይንም ባንተ ህይወት ውስጥ ከየትም አቅጣጫ ይመጣሉ ብለህ ማትገምታቸው ነገሮች ይመጣሉ። በእግዚአብሔር ስጦታና በተፈጥሮ ኑሮ መሃል ልዩነት አለ። ለምሳሌ እግዚአብሔር ሲሰጥህ ንጉሥ ትሆናለህ። በተፈጥሮህ ደግሞ እረኛ ሆነህ ትኖራለህ። ይገባችኋል ምለው? እግዚአብሔር ሲሰጥህ ንጉሥ ትሆናለህ። ምን ማለት ነው? ዳዊት፣ መጽሐፍ ቅዱሳችን ስለ ዳዊት ሲናገር ምን ይላል? ዳዊት እረኛ ነበር ይላል። እረኛ ነበረ ዳዊት ይላል። በእረኝነት ይኖር ነበረ ዳዊት። ወንድሞቹ የሚያውቁት እረኛ እንደሆነ ነው። እግዚአብሔር ዳዊት ሳይለምነው፣ ሳይጮህ፣ ሳይጠይቀው፣ ምን ሳይል ወደ እሴይ ቤት መጣ። በእስራኤል ብዙ ሕዝብ አለ። ብዙ ደግሞ ከሳኦል ቀጥሎ ያሉ ኃያላኖች አሉ። ሳኦልን በቃ ትቼዋለሁ ሲል እግዚአብሔር ይህንን ንግስና ለማ ልስጥ፣ ለማ ልስጥ ንግስናን? ለሳኦል ሰጥቼው ነበር። ሳኦል ማስተዳደር አልቻለም። ስለዚህ ለማ ልስጥ አለ እግዚአብሔር። ሲፈልግ እሴይ ቤት መጣ። ዳዊት በተፈጥሮ ትጉ እረኛ ነው፣ እረኛ ነው። ብዙዎቻችሁ በተፈጥሮ ብቃታችሁ፣ በተፈጥሮ ማለት ከፀሐይ በታች በሆነው አዳማዊ ማንነታችሁ ማለት ነው፣ በዛ ልክ ለመኖር እንደየአቅማችሁ ትታገላላችሁ። እግዚአብሔር ዳዊት ጋር መጣና እረኛውን ማለት ነው በእስራኤል መሃል ንጉሥ አድርጌ ምን አልኩ? ሾምኩ። አንድ ጊዜ ዳዊት አንዲት ሴት የሆነ ሰውዬ ሚስት ጋር ተኛ ዳዊት። እግዚአብሔር ምን አለ? ይሄንን ሁሉ ምን አልኩክ? ሰጠው። አንሶ ከሆነ እጨምርልህ ነበረ። ስለምን የሰውየው ሚስት ትነካለህ? አንድ በግ ያለው ሰውዬ ነበረ። ያችኑ በግ አምጣ ብለህ፣ በምሳሌ አይደል ነብዩ የነገረው? ያችን በግ ካላረድክ ብለህ አስጨነቅከው፣ አስጨነቅከው። አንተ ግን እስራኤልና ሞላዋን ሰጥቼ ነበር አለና አንሶ ከሆነ ምን እልሃለሁ? እጨምርልህ። እስኪ የእግዚአብሔር ስጦታ በሉ። የእግዚአብሔር ምን ስጦታ? ሃሌሉያ! የእግዚአብሔር ስጦታ ዳዊትን ከእረኝነት ወደ ንግስና የእግዚአብሔር ስጦታ ቀየረው። በአቋም ቀየረው፣ በ destiny ቀየረው፣ በግዛት ስፋት ቀየረው፣ በዝና ቀየረው፣ በስም ቀየረው። በኢየሱስ ስም የእግዚአብሔር ስጦታ በሕይወታችሁ ዘመን miss አታረጉት። በሕይወታችሁ ዘመን የእግዚአብሔርን ስጦታ miss አታረጉ። ስጦታ በሕይወታችሁ ላይ ከሌለ ሰው ብቻ ነው የምትሆኑት። ሰው ብቻ፣ እነኚህ የምታዩቸውን አይነት ሰዎች። እናንተ ግን የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔር ወገን ናችሁ። እናንተ እግዚአብሔር በውስጣችሁ ይኖራል። እናንተ መንፈስ ቅዱስ አላችሁ። የእግዚአብሔርን ስጦታ ተቀብላችኋል። ስለዚህ እንደ ሰው ብቻ መኖር አትችሉም። እንደ ሰው ብቻ መገለጥ አትችሉም። ድሮ አልነበራችሁም፣ አሁን ግን አላችሁ። ድሮ ሰው ብቻ ነበራችሁ፣ አሁን ግን ሰው ብቻ አይደላችሁ። ድሮ high school ተምረህ high school ተማሪ ብቻ ነበር። አሁን ግን የእግዚአብሔር ጸጋ ተሰጥቶሃል። ጸጋ ያለ ሰው ነህ። አሁን ግን የእግዚአብሔር ጥበብ ያለ ሰው ነህ። አሁን ግን የእግዚአብሔር ኃይል ያለ ሰው ነህ። ቆይ አንድ mind ኣችሁ የሚቀይር ጥቅስ ልንገራችሁ። ገላትያ መጽሐፍ ምዕራፍ 4 ቁጥር 9 ላይ አሁን ስለሆናችሁትና በፊት ስለነበረው ነገር ልዩነቱ ይግባችሁ። ቁጥር 8 ላይ አድርገው እንዲህ ይላል፣ ነገር ግን በዚያን ጊዜ በፊት እግዚአብሔርን ምን ሳትሉ ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ምን ሆናችሁ ነበር አለ? ባሪያ ነበራችሁ። አማልክት አይደሉም እኮ፣ አምላክ አይደሉም። ግን እናንተ ትፈሯቸዋላችሁ፣ ትገዙላችኋላችሁ፣ ትሰጧችኋላችሁ፣ ታገለግሏችኋላችሁ፣ ታደርጋላችሁ። ለአማልክቶቻችሁ ታረጋላችሁ፣ አምላክ ብላችሁ ለጠራችሁት። Please ይህንን አይነት mind አውጡና ጣሉ። እግዚአብሔር ልጅ ነው የሚፈልገው። ልጁ ደግሞ ምንድን ነው የሚለው? የአባቴ የሆነ ሁሉ፣ አንድ ነገር የለኝም፣ ግን የአባቴ የሆነ ሁሉ የኔ ነው። አትተጉም አይደለም፣ አትሰሩም አይደለም፣ በእምነት አትኖሩም አይደለም። ነገር ግን ስሙኝ፣ ነገር ግን ስጦታ መሆኑን ማመን አለባችሁ። ቀጥሎ ምን እንደሚል ተመልከቱት። ቁጥር 9፣ አሁን ግን መቼ? በዚያን ጊዜ ባሪያዎች ሆናችሁ ነበር። አሁን ግን እግዚአብሔርን ምን ስትሉ ስታውቁ፣ ይልቅንስ በእግዚአብሔር ምን ስትሉ ስትታወቁ። አሁን እግዚአብሔርን አወቃችሁ። እነኚህ fake እንደሆኑ ገቧችሁ። Fake መሆናቸውን ካወቃችሁ በኋላ ምንድን ነው የገባኝ? ምንድን ነው የተረዳሁት? የገባህ እግዚአብሔር ያውቃል። አይደለም አይደለም፣ አንተ እግዚአብሔርን አወቅኩት ሃሌሉያ ምናምን ልትል፣ እግዚአብሔር አንተን ያውቅሃል፣ ያውቅሃል። Understand አረከው? እግዚአብሔር አንተን ምን ይልሃል? ያውቅሃል። አስበሃል። እግዚአብሔር ስላንተ ምን ይላል? ያስባል። እግዚአብሔር ስላንተ ይፈጥራል፣ ያደርጋል፣ ይሰራል። ቀይረው mindset ህን። አንዳንዶቻችን በእግዚአብሔር ለመታወቅ እንታገላለን። በእግዚአብሔር ለመታወቅ እንሰራለን። እግዚአብሔርን ለማወቅ ደግሞ እንተጋለን። ጥሩ ነው እግዚአብሔርን ማወቅ፣ ነገር ግን እምነት አይፈጥርልህም። እግዚአብሔርን ማወቅ ማለት እግዚአብሔር ማለት እኮ እንዲህ ነው፣ እግዚአብሔር ማለት እንዲህ ነው፣ እንደሱ አይደለም። እግዚአብሔር ለእኔ ነው። ለምሳሌ Jehovah፣ oh Jehovah፣ oh ያህዌ፣ ሃሌሉያ። ዝም ብለህ ያህዌ ብትል I am that I am፣ እኔ እኔ ነኝ ያለ እኔነቱን እያወክ ነው። ግን Jehovah Rapha ስትል ምን ይላል? ጌታ ፈዋሼ ነው። Jehovah መሽቀዱክ ስትል ጌታ ጽድቄ ነው።
ጀሆቫ ሻሎም ስትል ጌታ ሰላሜ ነው። ሰላም የምታውቀው እውቀት ሁሉ ከማን ጋር የተያዘ ነው? ከአንተ ጋር የተያዘ። ላንተ ሰላምህ እሱ ነው። ላንተ ጽድቅ እሱ ነው። ላንተ ፈዋሽ እሱ ነው። ላንተ አቅርቦት እሱ ነው። ላንተ ብርሃን እሱ ነው። ጀሆቫ ሮሂ ትላለህ። እሱን ማወቅ አይደለም፣ ከእሱ ጋር ተያይዞ ላንተ ያለውን ማወቅ ነው። ማወቅ ነው ላንተ ያለውን፣ እሱ ላንተ ያለውን። ስለዚህ ምን አለ ጳውሎስ? ምን እንደሚል ስሙት። በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አምላክ ለማይሆኑ ምን አላችሁ አለ? ተገዛችሁ አለ። ነገር ግን አለ አሁን ደግሞ እግዚአብሔርን ስታውቁ አለና ይልቁንም በእርሱ ስትታወቁ። Brother፣ እግዚአብሔር እንደሚያውቅ እንደሚያይ ደግሞ ጥቅሶች ከፈለግ እንዳይኑ ብሌን ይጠብቅሃል። መውጣትና መግባትህን ያያል። ስለ አንተ ሁሉን ክብሩን፣ ዙፋኑን፣ ምኑን ጥሎ መጥቷል። ይሄ በቃ በክርስቶስ የሆነልን ነገር ስትሰማ አንተ የጨመርከው ነገር የለም። ለምን ይሄንን እምነት አጥብቀህ አትይዝም? ያውቀኛል፣ ይዋጋልኛል፣ ያደርግልኛል፣ ሰጥቶኛል፣ ተቀብያለሁ፣ ተፈውሽ። እምነት አድርገው እምነት ይሄንን ነገር እግዚአብሔር እንዳይኑ ብሌን ነው የሚጠብቀኝ። በክንፎቹ ላባ በታች እተማመናለሁ። ይኸውልህ ስለ እኔ ጉዳይ እግዚአብሔር መላእክትን አዟቸዋል፣ አዟቸዋል። መልአኩን ስላንተ ምን ይላል ተብሎ ተጽፏል? ያዛል። መልአኩን ስላንተ ያዛል። እግሮች በድንጋይ ቢሰናከሉ በእጆቻቸው ምን ይሉሃል? ያነሱሃል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ምን ይላሉ? ይሰፍራሉ። ከክፉ ምን ይላሉ? ያድኗቸዋል። ብቻህን አይደለም ማለት ነው። ስለማታያቸው አይደለም። እግዚአብሔር ይሄንን ላንተ እንዲጠብቁ የታዘዙ መልአክ አሉ። የእግዚአብሔር የሆነው ነገር በሕይወታችሁ ላይ ስጦታ እንደሆነ እርግጠኞች ካልሆናችሁ ሕይወታችሁ miserable ነው የሚሆነው። የመከራ ሕይወት ነው የሚሆነው። ስጦታ ከሆነ ግን it's grace፣ grace ነው። ስለ ጽድቅ ልንገራችሁ። ስለ ጽድቅ በጣም ብዙ ሰዎች ጽድቅ ወይንም ጻድቅ ብለው የሚጠሩት ምንም መሰላችሁ? Nature ን አይደለም፣ ተፈጥሯቸውን አይደለም ጽድቅ የሚሉት። ጽድቅ ብለው የሚጠሩት የሚያደርጉትን ስራ ነው። መጽሐፍ ቅዱስ ጽድቅ ብሎ የሚጠራው original ማንነትህን ነው። መጽሐፍ ቅዱስ ጻድቅ ነህ ሲል right position ላይ ነህ ማለት ነው። Right character ነው ያለ ማለት ነው። መጽሐፍ ቅዱስ ኃጢአተኛ ነህ ሲል right ህን miss አርገሃል እያለ ነው። ከ right ክ ወርደሃል እያለ ነው። Missing the original mark ማለት ነው። ኃጢአት ማለት፣ ኃጢአት sin የሚለው ቃል ሄዳችሁ በ Hebrew ስታዩት አንድ ሰው ኃጢአተኛ ሆነ ሲባል ከ right ማንነቱ ምን አለ? ጎደለ። አሁን እኮ አንተ በስራክ ወደ right መመለስ ነው የምትፈልገው። ከጽድቅ ጀምር። ከጽድቅ ጀምር ማለት ከ right ጀምር። ላለመጉደል ኑር። ከጉድለት ወደ right ለመምጣት አትሞክር። ሁሉ ነገር ይገባችኋል። ስንዴ ስንዴ ለመሆን ተዘርቶ ስንዴ ለማፍራት ይጣጣራል? አይደለም። ስንዴ ምድር ላይ ወድቆ በስብሶ አድጎ ሳር ሆነ፣ ወይኔ እንትን ሆነ፣ ቡቃያ ሆነ፣ ምናምን ሆነ እያሉት እያወሩ ዝም ብሎ እያደገ እያደገ ምን ይሆናል? ስንዴ ይሆናል። ስንዴ ያፈራል። ብዙ ስንዴ ይኖረዋል። እሺ፣ ዝሆን ትልቅ ዝሆን ለመሆን ይጣጣራል? አይጣጣርም። የዝሆን ልጅ ሆኖ ይጀምራል፣ ይወለዳል። ከዛ በኋላ እየበላ እየጠጣ እያደገ እያደገ ከቀን ወደ ቀን እድገቱ በጨመረ ቁጥር ምን እየሆነ ይሄዳል? ትልቅ ዝሆን እየሆነ ይሄዳል። ልክ እንደ አባቱ ሰፌድ ጆሮ ይኖረዋል።
አይደለም? ትልቅ ጥርስ ይኖረዋል፣ ትልቅ ኩምቢ ይኖረዋል፣ ትልቅ የእግር መዳፍ ይኖረዋል። ትልቅ ሆኖ ያድጋል። ቡችላ ከዝሆን ልጅ ጋር ኖሮ ዝሆን ልጅ የሚበላውን ሁሉ ቢበላ ቡችላው ወፍሮ ከመድበልበል ውጪ ዝሆን አይሆንም። ለምንድን ነው ዝሆን መሆን የማይችለው? የዝሆን nature ና structure የለውም። የሆንከውን ከማወቅና ከመኖር ጀምር እንጂ ያልሆንከውን፣ የሌለው ውስጥክ የሌለውን ለመሆን አትጣጣር። ያ ማለት nature ክ ያልሆነውን፣ right ክ ያልሆነውን፣ identity ክ ያልሆነውን ነገር ለመሆን በሞከርክ ቁጥር እንዲህ የሚል ተረት ሀበሻ ይተረትብሃል። ጥንቸል እንዳንበሳ አገሳ ብላ ፈንድታ ሞተች። ለምን ፈነዳች? ድምጿን እንዳንበሳ አረገ። ቡም! አንበሳ 8 ኪሎ ሜትር ይሰማል። ታውቃለህ? ሲያገሳ 8 ኪሎ ሜትር ሲል ከዚህ ውስጥ ያወጣል። በቃ ውስጡ ይሄ ነው። እዚህ ጋር አይደለም የሚያገሳው፣ ይሄ ነው። ፈንድታ ሞተች የሚሉ ለዚህ ነው። ጥንቸል ጡንቻው የላትም፣ ድምፁ ነው ደስ ያላት። ጡንቻው ሳይኖራት ድምፁን ፈልጋ ስትል ጡንቻዋና ድምፁ ሳይመጣጠን ሲቀር ተተረተረች። Nature ህን እወቅ። ዘላለም nature ኤ ምኔ ነው? Gift፣ የእግዚአብሔር gift ነው። አትሳሳቱ። የእግዚአብሔር gift ነው nature። ጽድቅ ስጦታ እንደሆነ ታውቃላችሁ። አሁን አይኔ እዚህ ጋር ይሁንልኝ ብሎ የጠየቀ ሰው አለ? ጆሮዬ እዚህ ስር ይሁን ይባላል። ሲጀመር እግዚአብሔር ሆይ ተሳስተሃል፣ እግሬ ከዚህ ከትከሻዬ ነበር ወደ ላይ መብቀል የነበረበት ይባላል አይባልም? አንተ ሰራኸው። አይንህ ምን ብሎ ነው? ምን ብሎ ነው? ተሰጥቶ ነው። ምን ያንተ ነበር? አሁን አንተ የሚያህል አፍንጫ ኬት አመጣ? የኛን ሁሉ ሰብስባችሁ ወስዳችሁ ትርፍ የወሰዳችሁ ሰዎች አላችሁ። አንዳንድ ጉዳይ መመለስ አለባችሁ። ይገባችኋል ምለው አስቀያሚ ነኝ ብላችሁ የምታስቡ ሰዎች እዚህ ውስጥ ትኖራላችሁ። መስታወት እያያችሁ ምንም አትጠራጠር፣ አንተ ግሩምና ድንቅ ውብ ነህ። ጉዳዩ የማመን ነው brother፣ የማመን ነው። ሀበሻ ቀይ ከሆነ፣ አይኑ ጎላ ካለ፣ አፍንጫው ቀጥ ካለ፣ ምናምን ካለ ምንድን ነኝ ብሎ ያስባል? ቆንጆ ነኝ ይላል። ማን ያለ? ማን ነው እንደሱ ብሎ የነገረ? ማን የነገረ? ይኸውልህ ሰው ሁሉ በምድር ላይ ለአይነት ነው የመጣው። ከጎን ላለው ሰው ለአይነት ነው የመጣሁት በለ። ስለዚህ እኔ እናንተ አንወዳደርም በለ። የአይኔ አሻራ በለ፣ የድምፄ አሻራ በለ፣ የእጄ አሻራ በለ፣ የኔና የኔ ብቻ ነው በለ። መወዳደር ከፈለክ በለ በዚህ ተወዳደረኝ በለ። መወዳደር ከፈለክ በስራ ነው መወዳደር ያለብህ። በአሻራ አሻራ ጥለሃል ወይ ነው። ካለበለዛ እኔ አሁን እንደዚህ አይነት ፊት ነው ያለኝ። አሁን ሰዎች መጥተው ዘላለም አንተ እኮ አይን እንደዚህ ነው፣ ጆሮ እንደዚህ ነው፣ አፍ እንደዚህ ነው፣ ጥርስ እንደዚህ ነው ብትለኝ እኔ አልሰራሁትም። እኔ አይደለሁም የሰራሁት። ስለዚህ እንዲያርጎ የሰራኝን ነው መጠየቅ ያለብኝ። እንዲያርጎ የሰራኝ ደግሞ ሰጥቶኝ ነው። እና ስጦታ አይጠየቅም፣ መቀበል ነው።
የሆንከውን ተቀበል። የሆንሽውን ተቀበይ። ስጦታ ነሽ። እግዚአብሔር ለዓለም የሰጠሽ ድንቅ ምንድን ነሽ አንቺ? ስጦታ ነሽ። በቃ አንቺ ነሽ። ይልቁኑ አታጎሳቁዪው። እግዚአብሔር የሰጠሽን ማንነት አታጎሳቁዪው። ማጎሳቆል ብዙ ነው፣ ብዙ ነው፣ ትርጉሙ ብዙ ነው። ዱቄት አትነስንሱበት፣ አታጎሳቁለት፣ አታጅጎርጉሩት። እህቶች፣ ኢየሱስ ጌታ ነው። So ሮሜ መጽሐፍ ምዕራፍ 5 ላይ ጳውሎስ አንድ ነገር ይነግረናል። እስቺን አንብቤ እጨርስላችኋለሁ። ቁጥር 15፣ ነገር ግን ስጦታው፣ እስኪ ስጦታ በሉ፣ ምን ይላል? ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንዱ ሰው በደል ብዙዎች ምን አሉ? ሞተዋልና። ነገር ግን የእግዚአብሔር ጸጋና በአንዱ ሰው በኢየሱስ ክርስቶስ ጸጋ የሆነው ምን ስጦታ ከዚያ ይልቅ ለብዙዎች በዛ። እስኪ ስጦታ ተቀብያለሁ በለ። ኢየሱስን ሳምን በለ። Supernatural life ለመኖር ስጦታ ተቀብያለሁ። እነግራችኋለሁ ምን ምን አይነት ስጦታ እንደሆነ እነግራችኋለሁ፣ አስተምራችኋለሁ። እናንተ superman ናችሁ፣ super woman ኦች ናችሁ፣ super ናችሁ። Normal አይደላችሁም። Super ነህ ሲባል አንዳንድ ሰው የማን ልጅ ነኝ፣ የመልአክ ነኝ እንዴ፣ ምን አለኝ እበራለሁ ይላል። አይደለም። You have a gift። ሰው የሆኑ ሰዎች የሌላቸው ልዩ ነገር አንተ ውስጥ አለ። No normal ሰው፣ ይሄ አዳም የሆኑ ሰዎች፣ አዳም የሆኑ አሉ አይደለም? በኃጢአት ወድቀው ሰው ብቻ ሆነው ባርነት ውስጥ ያሉ፣ እናንተ born again ያደረጋችሁ፣ እንደው ሌላው ሁሉ ይቅር ቢባል ማለት ነው፣ ሌላው ሁሉ ይቅር ቢባል መንፈስ ቅዱስ በውስጣችሁ የሚኖር እናንተ ከእግዚአብሔር አምላክ የተቀበላችሁ supernatural ስጦታ አላችሁ። እኔ በሉ እስኪ supernatural ስጦታ አለኝ። ማወቅ ሌላ ነገር ነው፣ መጠቀም ሌላ ነገር ነው። አንድ ነገር ግን እርግጠኛ ሁን፣ የእግዚአብሔር የሆነ ስጦታ ውስጥ አለ። ስጦታ ተመልከቱት ምን እንደሚል። ለብዙዎች በዛ። አንድ ሰውም ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ለምን? ፍርድ ከአንድ ሰው ለኩነኔ መጥቷልና። ስጦታው ግን በብዙ በደል ለማጽደቅ መጣ። ስጦታው በደለኛ የሆነውን ሰው ስጦታ ስለሆነ በደለኛ ሆነም አልሆነም ወደ ምን አመጣው አለ? ወደ ማጽደቅ አመጣው። ደስ አይልም? Brother፣ ምንም ብትሆን በክርስቶስ ኢየሱስ የሆነውን ጸጋ ከተቀበልክ እግዚአብሔር ባንተ ሁኔታ ስላልጀመረ በስጦታ ነው የሰጠ። ቀላል እኮ ነው። እግዚአብሔር ዓለምን ምን ስላለ? ስለወደደ ምን አረገ? በሉት እስኪ። አንድያ ልጁ ምን አለ? ሰጠ። ቀጥሎስ ለተቀበሉት ሁሉ፣ ለተቀበሉት ሁሉ። አንዳንድ ሰው ሲሰብክ social media ላይ አያለሁኝ። ሲሰብኩ እንዲህ ይላሉ፣ ጌታን ተቀበል ይሉናል። አንድ አባት የት ሄጄ ነው የምቀበል አሉ። አንድ አባት የት ሄጄ ነው የምቀበል? ቦሌ ነው ወይስ እንዲህ ነው? Already እሱ ይቀበለኝ እንጂ እኔማ ምን እቀበለዋለሁ? አሁን ጥሩ አይመስልም ወሬው። ትልቁ እሱ ነውና እሱ ምን ይበለኝ? ይቀበለኝ። አንተ ምን ስጦታ ይዘህ ነው እሱ የሚቀበልህ? ምንስ አለህና ነው እሱ የሚቀበልህ? አይ እንዲቀበለኝ ብዬ ነው። ምንድን ነው የሚቀበልህ? ይልቁኑ ተቀበለው። ለምን? ብዙ ስጦታ ይዞ ወደ አንተ መጥቷል። ተቀበለው፣ ግዴታህ ነው። ወደ ገዛ ወገኖቹ መጣ ተባለ እንጂ ትሄዳለህ አልተባልክም። በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ብዙ ሰው ማማለድ ያምናል። ማማለድ አለ ብሎም ሰው ያስባል። ማማለድ ቅዱሳን ያማልዱናል፣ መላእክት ያማልዱናል፣ እንትን ያማልደናል፣ እኛ ማንረባ ምናምን ሲሉ እንደዚህ ይላሉ። እኛ ወደ እግዚአብሔር መቅረብ ስለማንችል እንትን የሆኑ ትሁት የሆኑ አይመስሉም? አይመስሉም? የምሬን እኮ ነው የማወራው። ወደ እግዚአብሔር መቅረብ ስለማንችል ወደ እግዚአብሔር ቅርብ የሆኑ ቅዱሳን ያማልዱናል። አንተን እየኮነኑ ነው brother፣ ልንገር። በተቃራኒው ደግሞ ላሳየክ። ወደ እግዚአብሔር መቅረብ ስለማንችል ሲባል እግዚአብሔር ሩቅ ነው እያሉ ነው። ሩቅ ነው ብቻ ሳይሆን እግዚአብሔር እኛ እየፈለግን ነው፣ አንተ እየፈለግከን አይደለም እያሉት። ስለዚህ እግዚአብሔር እኛ አማላጅ ልከንልሃል እያሉት ነው። ኧረ ስማኝ፣ አንድም ቀን ሰው እግዚአብሔርን ፈልጎ መጥቶ ወደ እግዚአብሔር ቀርቦ አያውቅም። አንድም ቀን ማንም። ኤደን ገነት ውስጥ አዳም በኃጢአት ሲወድቅ ማን ነው የመጣው? እግዚአብሔር ነው የመጣው። አዳም ወዴት ነህ? ሁሌ የሚፈልገው ማን ነው? ነቢያትን ወደ ዓለም የላከው ማን ነው? ራሱ አማኑኤል ሆኖ የመጣው ማን ነው? እና እግዚአብሔር ካንተ ሩቅ ሆኖብህ አማላጅ ልከ ክፉ መሰለ እንዴ? እሱ ነው እየፈለገክ ያለው። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። Why? መጪው እሱ ስለሆነ ነው። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እንደዚህ ይላሉ፣ ጥቅስ ይጠቅሳሉ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበር? ያስታርቅ ነበር። በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር እግዚአብሔር። ለምን? ማስታረቅ ስለነበረበት። በደላቸውን አይቆጥርባቸውም። ስለ እግዚአብሔር ነው የሚያወራው። የማስታረቅ ቃል በእኛ አኖረ። የማስታረቅ ምን ቃል እኛ ውስጥ አኖረ እግዚአብሔር። የማስታረቅ ቃል። አሁን እንግዲህ ሰው ሁሉ የሚለውን ስሙ። እግዚአብሔር በእኛ እንደሚማልድ እንደሚማለድ ልልድድ ልልድ ይሉታል። ልም በለው ልድም በለው ልዩነት የለውም። Why? ለምልጃ እየተለመነ ያለው ማን ነው የሚለው ነው እንጂ ወሳኙ እንደሚማልድ እንደሚማለድ ብለህ ገለባበጥከው አልገለባበጥከው አይሰራም። Why? ቀጥሎ ያለው ቃል እንዲህ ይላል። አውጣልኝና እናንብበው። ቀጥሎ ያለው ቃል ምን እንደሚል ታውቃላችሁ? ከእግዚአብሔር ጋር ታረቁ ብለን እንለምናለን። እግዚአብሔር ነው የሚለመነው። ማን ነው እየተለመነ ያለው? እዩት። 19 እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርም፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ እንደሚማለድ ይሉታል እነሱ ደግሞ እንደሚማለድ ጥሩ ነው። የሚማልድም የሚማለድም ልዩነት የለውም ለኛ። ለምን? ቀጥሎ ያለው ቃል ማን እንደሚማልድ እንደሚማለድ ይታያል። ከዚህ በኋላ አንተ ቅዱስ ሰው ሆነክ ወደ እግዚአብሔር መልእክተኛ አትልክም። ማንም ሰው በታሪክ ውስጥ አማላጅ ወደ እግዚአብሔር ልኮ አያውቅም። የለምም አማላጅ የሚባል፣ አማልጅን የሚባልም ቋንቋ የለም። የፈጠርከው ነው። ለምን? ስማ ቀጥሎ የሚለውን፣ ስለ ክርስቶስ መልእክተኞች ነን። ማን የላከክ? ማን የላከክ? ሐዋርያትን ማን የላካቸው? ስለ ክርስቶስ መልእክተኞች ነን። ስሙ፣ የክርስቶስ መልእክተኛ ይመጣል አንተ ጋር። አንተ ኃጢአተኛ ነህ፣ ኃጢአተኛ ነህ። የክርስቶስ መልእክተኛ ይመጣል። ቀጥሎ ምን ይልሃል? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማን ነው እየተለመነ ያለው? ሰው ነው። እግዚአብሔር አይደለም የሚለመነው፣ ሰው ነው እየተለመነ ያለው። ሰው ነው አልመለስ ያለው። እሱ ይቀበለኝ እንጂ ትልቅ ስለሆነ ብለህ አትሸውደንም። ተቀበል ጌታን። የምሬን ነው። ተቀበል ጌታን። ጌታን መቀበል መለኮታዊ ስርዓት ነው። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት፣ because everything in God's side it is gift። በእግዚአብሔር ወገን የሆነ ነገር ሁሉ ምንድን ነው? ስጦታ ነው። ተቀበል። ስጦታ ነው የሚሰጥ ስጦታ እግዚአብሔር ሰጠ። ጽድቅ ስጦታ ነው። ሮሜ ላይ አንዴ መልሰኝና ልጨርስ። ሮሜ 5 ላይ ያለውን ቃል ተመልከቱት ምን እንዳለ ይኸውላችሁ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋ ብዛትና የጽድቅም ምን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ምንድናት ክፍተታችን? ስጦታ እንደሆነች ስለማናምን ለመቀበል procedure አለ። መንገስ በህይወት አልቻልንም። በህይወት መኖር አልቻልንም። Why? ስጦታ መሆኑን አናምንም። ወገኖቼ ስጦታ ነው። Blessing is a gift። ኢየሱስ ምን አለ? መታ ልጄን ፈውስልኝ ስትል የልጆችን ምግብ ለውሾች አይሰጥም አለ። ዛሬ ስንት ክርስቲያን ነው ታሞ የሚሰቃየው? አንዳንዱ 10 ዓመት ይታመማል ሰባኪ ሆኖ፣ አንዳንዱ 20 ዓመት ይሰቃያል። ስኳር አለበት፣ ደም ግፊት አለበት፣ ጉበት፣ ኩላሊት የሌለበት የለም። ጥቅስ ይፈልጋል ህመሙን አብሮ ለመኖር። ፈውስ gift ነው፣ gift ነው፣ ስጦታ ነው። እንኳን አንተ የምትፈወሰው ሰውዬ አይደለም፣ የሚፈውስህ ሰውዬ የፈውስ ስጦታ ተሰጥቶት ነው። ይገባል የምለው? ትንቢት ነግሮህም እጅ ጭኖብህም የሚፈውስህ ሰውዬ እንኳን እንዲፈውስህ ስለታሰበ ስጦታ ተሰጥቶት ነው። እንኳን ያንተ ፈውስ ላንተ ወሳኝ የሆነው ጤንነት እግዚአብሔር ስጦታ ነው የሚሰጥህ። የስጦታ አምላክ ነው። እባካችሁን አትጨናነቁ። ጭንቀት ነው ላያችን ላይ ነገርን ያከበደው። ሐሳቤን ባንተ ላይ እጥላለሁ በሉ። ተዉት። Why? እግዚአብሔር ስጦታን አዘጋጅቶላችኋል። መጠቀም ከጀመራችሁ እንዲህ normal ሰው አትሆኑ። ሰለቸኝ እኔ normal መሆን። ሁላችሁም ናችሁ እኮ፣ ሁላችሁ supernatural የሆነ gift አላችሁ። ውስጣችሁ ስጦታ አለ። ስላላገኛችሁት ነው የማታውቁት። ስላላገኛችሁት ነው ያልተነቃቃችሁት። ውስጣችሁ ስጦታ አለ። እግዚአብሔር ያዘጋጀልህ ስጦታ አለ። በራስህ ዙሪያ አታጠንጥን። ከራስህ ጋር አታያይዘው። እኔ እኮ ናነን አትበል። It's a gift. When you operate የሚገርም ነገር ትሰራለህ። Conscious ሁን። እንደዚህ አይነት ኑሮ እንድትኖር ከአንደኛ ክፍል ጀምረው አስተምረው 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 ውስን አድርገውሃል። ዩኒቨርሲቲም ገብተው የባሰ ውስን ያደረጉክ። በቃ አንተ መሐንዲስ ነህ ብለው መሐንዲስ አድርገው ቀረጹክ። Gift ክ ላይ ከማየት ይልቅ የሞረዱህን አይነት ቅርጽ ይዘህ ኖርክ። You have a gift። ውስጥህ መለኮታዊ ስጦታ አለ። እንደ ሰው ተራ ነገር ሰርተህ አትሞትም። የተለየ ታሪክ ትፈጥራለህ። Be strong። በዚህ ነገር ተነቃቁ። አለ ውስጤ supernatural ነገር፣ ውስጥ ያለ የሆነ ነገር። አንድ የካርቶን ፊልም አይቼ ይገርማል ማለት ነው። የካርቶን ፊልም ነው እና በጣም giant ነው። አገሩን ሁሉ የሚጠብቅ፣ የሚከላከል ትልቅ mighty የሆነ ሰው ነው። መጨረሻ ላይ ገደሉት። ሲሞት ደሙ ሲፈስ እሱ የሚከላከልላቸው የነበሩ ከተማ ደሙ ከላይ ጀምሮ እየፈሰሰ ሲመጣ እያንዳንዳቸው normal ሰው የነበሩት ዲኤንኤውን አገኙ እያሉ ቀመሱ ማለት ነው። ወገኖቼ፣ ከሱ ዲኤንኤ የተነሳ ውስጣቸው የገባው ነገር የተለያየ gift ሰጣቸው ማለት ነው። እናንተ እናንተ ብቻ አይደላችሁ፣ የእግዚአብሔር ልጆች ናችሁ። መንፈስ ቅዱስ እናንተ ውስጥ አለ። አይምሯችሁን ከሁኔታችሁ የሚነሳ ሳይሆን ከስጦታው የሚነሳ አድርጉት። እግዚአብሔር ትልቅ ስጦታ በውስጣችሁ አስቀምጧል። መለኮታዊ የሆነ መካፈል ተከፍላችኋል። የእግዚአብሔርን ስጦታ ጽድቅ ቢሆን፣ ጸጋ ቢሆን፣ ብቃት እኮ ነው ጸጋ። ማትችሉትን ትችላላችሁ። የማይገባችሁን ትወርሳላችሁ። Wow! ጸጋ ራሱ እንዴት ደስ እንደሚል አያችሁ። ጸጋ ራሱ የእግዚአብሔር ብቃት ነው። የእግዚአብሔር ብቃት በማትችለው፣ በማትበቃው፣ በማትሆነው ነገር ሁሉ ውስጥ እግዚአብሔር መሆንን መብቃትን ይሰጥሃል። መውረስ ማትችለውን ነገር ትወርሳለህ። ማግኘት ማትችለውን ታገኛለህ። መሆን ማትችለውን ትሆናለህ። ጸጋ አለ ውስጥህ። እኔ ኃጢአተኛ ጻድቅ መሆን አልችልም፣ ቅድስና ሊኖረኝ አይችልም። ከጸጋ የተነሳ እንዳንተ አይነት ቅዱስ እስከማይኖር ትለመልማለህ፣ ትለመልማለህ። እኔ ድሃ የድሃ ልጅ ምናምን እግዚአብሔር ይልሃል፣ ለብዙ ድሆች አባት አደርግሃል። ያ ደግሞ gift ነው፣ ስጦታ ነው። እግዚአብሔር አባት አድርጎ በትውልድ መሃል ያስነሳል። እኔ እኮ ፈራለሁኝ፣ በሰው ፊት መናገር አልችልም። እግዚአብሔር ካህን አድርጎ፣ የእግዚአብሔር አፍ ነቢይ አድርጎ በሕዝብ ፊት ያቆመሃል። ስጦታው ባንተ operate ያደርጋል። እናንተ supernaturally በውስጣችሁ የተለየ ኃይል አለ። ትለያላችሁ። ስጦታ አላችሁ። እመኑኝ፣ ስጦታ አላችሁ። እኔ ትምህርት አይገባኝም፣ እንዲሁ ደብተርም ጽፌ አላውቅም፣ እንትንም ቤት ውስጥ active አይደለሁም ምናምን ትለኛለህ። እኔን ተመልከተኝ brother፣ የእግዚአብሔር ስጦታ በትውልድ መሃል ጠቢብ አድርጎ ያስነሳል። መካሪ አድርጎ ያስነሳል። ባለራዕይና ተመልካች፣ ርቆ የሚያይ፣ የተሰወረውን የሚገልጥ አድርጎ ያስነሳል። ይቻላል። It is the gift of God. ይሄ የእግዚአብሔር ስጦታ ነው። ስጦታ ነው። ይሄ gift ነው። ጳውሎስ ምን አለ? ተሰጥቶ ከሆነ ምን እንዳልተቀበለ act ታደርጋለህ። ተሰጥቶ ነው። ከዛ ቀጥሎስ አንተስ ብትሆን አለ፣ ስላልተቀበለክ እንጂ ስላልተሰጠ ነውን አለ። ያልተቀበልከው ምን አለ? ምንድን ነው ያልተሰጠክ? ሁሉ ተሰጥቷል። ልጁን ከሰጠ ከልጁ ጋር እንዲያው ሁሉን። ስራን አትመልከት።
የእግዚአብሔር የሆነ ነገር ሁሉ ምንድን ነው? ስጦታ ነው። ጌታ ይልሃል፣ ተው ተው ይልሃል፣ ተው። የዚህ ነገር መጨረሻው ጥፋት ነው። ብዙዎች በዚህ መንገድ እንደ ይሁዳ ሄዱ፣ ጥፋት ሆነ። ተው ይልሃል፣ ተው። እስኪ እጃችሁን ከፍ አድርጉ። ሐዋርያው ጳውሎስ ያለውን ላንብብላችሁ። ከዛ በኋላ እንዲህ ይሆንባችኋል። እንዲህ ያለ ጳውሎስ፣ ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁ። ሃሌሉያ። ይህም ማለቴ በመካከላችን ባለችው በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። አሜን። ከፍ አድርጎ እጃችሁን። እኔ እናገራለሁ በሕያው በእግዚአብሔር ልጅ ስም በቅርብ ጊዜ ውስጥ የእግዚአብሔር የስጦታ መገለጥ በላይክ ይታያል። ምንም ይሁን ስጦታክ ይሄ ዓመት ሳያልቅ የልዑል ስጦታ በውስጥ operate ያደርጋል። በኢየሱስ ስም ይገለጣል። Supernatural የሆነ ከዚህ ዓለም ያልሆነ ነገር በአንተ ላይ መስራት ይጀምራል። ዓይን፣ ጆሮ፣ አፍ፣ እጅ፣ እግር፣ ቃል፣ አይምሮ በስጦታው ይሞላል። እንደ ዮሴፍ የምትሰራው ይከናወናል። እንደ ዳንኤል የምታየውን ትተረጎማለህ። ጥበብ ተሰጥቷል እንዳለ በኢየሱስ ስም አይምሮክ ተለወጠ። አዳዲስ ሐሳቦች ይገቡብሃል። In the name of Jesus. You know, የማታውቀው ድፍረት ይመጣብሃል። ሞገስ ይሆንልሃል። ሞገስ ይሆንልሃል። ሞገስ ይሆንልሃል። እግዚአብሔር ታውቃለህ፣ ሞገስ ከሰጠ የተዘጋ በር ይከፈታል። ያለ ሕግ ነገር ይቀየራል። ከሰው ሁሉ መሃል ተመራጭ ትሆናለህ። Gift፣ የእግዚአብሔር ስጦታ ባንተ ይሰራል፣ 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 ይሰራል። አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልን። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿ ስራዎች ቀኑላት። ከዚህ በሄድክ ጊዜ ኑሮ የተአምራት ይሆናል። አሜን።